እንዴ ምን ሆነሽ ነው?
ምንም። እዛ እኮ ሰው ፊት ሳለቅስ ሴት ልጅ ያስለቅሳል እንዳይሉክ ብዬ ነው የወጣሁት።
ማን ነው ቢለኝ ደግሞ?
ካፌ ያሉት ሰዎች ናቸው። እዛ ቤት ደንበኛ አይደለክ እንዳላስጠቁር ብዬ ነው።
አረ ችግር የለውም። እሺ ተረጋጋሽ?
ደህና ነኝ። ይልቅ ወደ ቤት ልሂድ።
አረ እንደዚህ ሆነሽማ ብቻሽን እንድትሄጂ አላደርግም። ሸኝሻለሁ። ያው መኪና ይቆማለች።
ችግር የለውም ቅዱስዬ፣ walk እያረኩም ቢሆን እሄዳለሁ።
ውይ ድርቅ አትበይ። ሀሳብሽን በዛው መኪና ውስጥ ትነግሪኛለሽ።
እኔ እኮ ምንም የማወራው ነገር የለኝም።
ነይ እንሂድ አሁን መኪና ውስጥ በቃ። ካልሆነም ችግር የለውም።
ግን ቅዱሴ ለምን? እኔ እኮ ማንም ጆሮ ሰጥቶ አውርቶኝ አያውቅም። ለምን ልትሰማኝ ፈለግ?
ያልተነገሩ ሀሳቦች፣ በእንባ የታጀቡ ሀሳቦች ሲያወሩት ቀለል ይላል። እኔ ደግሞ ጥሩ አዳማጭ ነኝ። ነይ እንሂድ።
እዚህ ጋር ነበር ክብሮም የጠቆመኝ። ስማቸውን ብጠራስ ማን ያውቃቸዋል? ማንን ልጠይቅ? እንደውም አገኘዋቸው። ልጄ።
እዚህ ምን ትሰራለህ?
ኧረ ኪያይ ተረጋጊ። የኪራ አባት ደህና ኖት?
ምን ፈለክ?
ኧረ ኪያ ተረጋጊ።
እዚህ ውስጥ አትግባ ሄዱ።
ደህና ነኝ። አንቺን ላይሽ ነው የመጣሁት።
ኧረ ታዲያ ምን ነው ከአዲስ አበባ ድሬ ልቆብህ ነው እስካሁን ድረስ ልታየኝ ያልመጣኸው?
እንደዛ እኮ አይደለም ልጄ። አሁንም እንደዛ አይደለም አመጣጤ።
እንዴ ቆይ ለምን ቤት ገብተን አናወራም?
የት ቤት ማለት እኛ ቤት? እኛ ቤትማ ጠላቴን አላስገባም።
ተይ እንጂ ልጄ፣ ምንም እንኳን እንደ አባትሽ ባታይኝ ቢያንስ በእድሜ እንኳን አክብሪኝ እንጂ።
አንተ እኮ የእናቴ አንገት መድፊያና የእኔ ወፍ ዘራሽ መባያ ምክንያት ነህ።
አንዴ ብቻ ስሚኝ። እኔ አንቺ
ምንም አልሰማህም። በቃ እኔም እናቴም አንፈልግህም። እናቴም ባደገችበት ሀገር አንገቷን እንደደፋች አርጅታለች። እኔም ወደዚህ ሀገር የመጣሁት ስራ ለመፈለግ ነው። ስለዚህ ከዚህ በኋላ አንፈልግህም።
እንዴት ነው እኔ አንቺ በህይወት እያለሽ እያወቅኩ አንቺን ትቼ እንዴት ነው በህይወት የምኖረው?
እና እስካሁን ይሞታሉ ብለክ ነበር?
እኔን እኮ አልሰማሽኝም።
ተረጋግታችሁ አውሩ ባካችሁ።
ምንም መረጋጋት አያስፈልግም። በቃ እኔ ወፍ ዘራሽ እየተባልኩኝ እንዳደግኩ አባት የለኝም። እዚህ የመጣ አትቅለስለስ።
እሺ።
በጣም ይቅርታ። እሺ።
እሺ፣ እሷ ጋር ሂጂ። ደህና ሂጂ እሷ ጋር።
በድጋሚ በጣም ይቅርታ።
ቆይ አባ፣ በድንገት ምን ተፈጥሮ ነው ካልሄድኩ ያልከው?
መሄድ አለብኝ።
ግን ጋሼ ትንሽ ቆያለሁ ብለዋል ነበር እንዴ?
ብሄድ ይሻለኛል። መሄድ ስላለብኝ ነው።
እሺ ቆይ ቢያንስ ክብሩ ምን ቸው አትለው?
ነገርኩ እኮ የተበላሸ ማሽን ስላለ መሄድ አለብኝ። ይልቁኑ መኪና እንዳታስመልጡ።
እሺ ኪራ ተነስ፣ ተከተላቸው።
እሺ።
ሂድ ሸኘው። ምን ተፈጥሮ ነው? ቆይ።
ኒና ሳቂተዋ ይላል። ዛሬ ደግሞ በእንባ ነዋ።
ተወኝ እባክህ፣ እንደዚህ እያልክ ሆዴን አታባባው።
ይገባኛል ኒና፣ ላታምኚኝ ትችያለሽ። ምክንያቱም አታውቂኝም፣ እኔም አላቅሽም። ግን ይኸውልሽ ህይወት በጣም ፈትናኛለች። ብዙ ነገር አይቻለሁ። ከዚህ ሁሉ የተማርኩት ምን እንደሆነ ታውቂያለሽ? ሁሉም ነገር በቃ ሁሉም ነገር ያልፋል።
እሱማ አዎ አውቃለሁ፣ እኔም እየኖርኩት ነው። ግን በቃ አንዳንዴ ድክም ይላል።
አዎ ይደክማል። ግን ደግሞ ለድካም እጅ አለመስጠት ራሱ እኮ ትልቅ ብርታት ነው።
እሺ አመሰግናለሁ።
ለምን?
እንዴ በዚህ ሰዓት እኮ እኔን ልስማሽ ማለቱ ራሱ ትልቅ ነገር ነው።
ግድ የለም ምስጋና ይቆየኝ።
ታውቃለህ፣ ማንም እኮ እኔን በዚህ ሰዓት ሀዘኔንና ችግሬን ልስማሽ ያለኝ ሰው የለም። ቢያንስ ሰክሬ እንኳን የሆነ ሰው ላውራ ስፈልግ ባክሽ ሮሮሽን አታውሪብኝ ነው የሚሉኝ።
ሁሉም ጆሮዎች እኮ ለመስማት አይደለም የተፈጠሩት።
የገዛ ቤተሰቦቼ እንኳን ትምህርቴን ብዙ ነገሬን ትቼ ይህን ስራ ስሰራ ለምን ልጄ ለምን ይህን ስራ ስትሰሪያለሽ እንኳን አላሉኝም።
ለምን?
ምክንያቱም ደግሞ እኔን ስለማይወዱኝ፣ ገላዬን ሸጬ የማመጣው ገንዘብ ስለጠቀማቸው ገንዘቤን ወደው እኔን ጠሉኝ።
ቆይ አንቺ ለምን ይህን ስራ መረጥሽ?
በሰዓቱ ገንዘብ የማገኝበት አማራጭ ስለሌለኝ፣ የማገኘው ገንዘብ ለቀለብ፣ ለቤት ኪራይ፣ ለምንም ሊበቃኝ አልቻለም። ስለዚህ ያለኝ አማራጭ ይሄ ነው። በዛ ላይ ደግሞ እህቴ ታማለች። ለእሷም ስል ደግሞ የነበረኝ ነገር ይሄ ብቻ ነበረ።
በህይወት ከባዱን ውሳኔ ነው የወሰንሽው። ግን ደግሞ ለእህትሽ እንደዚህ ለመሆን ማሰብሽን ሳላደንቅ አላልፍም።
ያላሳለፍኩት ልጅነት ስላለ እህቴን ሳያት በጣም ታሳዝነኛለች። ለዛ ነው።
ቢሆንም እህትሽን በጣም ትወጃታለሽ ማለት ነው።
አዎ።
ቆይ ግን እዚህ ስራ ውስጥ ስትገቢ ዝም ብለሽ ገባሽ?
ምን ነው ታሪኬ ልጽፍልኝ ነው?
ብችልና እውቀቱ ቢኖረኝ ለብዙ ሰው ማስተማሪያ የሚሆን ታሪክ ነው ያለሽ።
እንደዛ ነው ብለህ ነው?
እና ጥያቄ መልሽልኛ።
እዚህ ስራ ውስጥ እኮ ስትገባ አብሶ fresh ስትሆን ሁሉም እልል ብሎ ነው የሚቀበልህ።
ለምን?
ጥሬ ዕቃ ስለሆንክ ነዋ። መቼም ገብቶሃል አይደል እምልክ?
አሁን ገባኝ።
እናም ምንም profession ሳይጠይቅ ያገኘሁት ስራ ይሄ ነው። እናም ሰራሁት እልሃለሁ። እሺ አሁን ወደ ቤት እንሂድ።
እሺ።
በጣም ቅኔ ነው።
የምሬን ነው አባ። በቃ እደር እደር ብለህ እምቢ አልከኝ አይደል?
የለም፣ እዚህ አካባቢ የጀመርኩት ስራ ስላለ እየመጣሁ ጠይቃችኋለሁ።
ይሁን ግን እሺ የምትሉኝ ከሆነ እስኪ አንድ ቀን ከማዬ ጋር በእናትህ ፏ ላድርጋችሁ፣ ፈታ ላድርጋችሁ።
አግኝተን ነው እንመጣለን። ይኸው ደግሞ ምሩን ጠበቅ አድርገህ ያዝ እሺ። እንደ እርግብ የዋህ ብልህ የሆነች እንደ ምሩ አይነት ሴት የትም ብትሄድ አታገኝም። ጠበቅ አድርጋት።
አባዬ ምሩዬን ስለወደድክልኝ በጣም ደስ ብሎኛል።
እንዴ እኔ አባቴ የሚያጠግብ እንጀራን ከምጣዱ ነው አይቼ የማውቀው።
እሺ አባቴ።
ደግሞ እናትህ ሁሉንም ነገር ነግራኛለች፣ ሰምቻለሁ። እሺ።
ነገረች አባ?
የወትሮ ችግር ሲገጥም ወደ እኔ ነበር ሮጠ የምትመጣው። አሁን ጎረመስክና ወደ እናትህ ሮጥክ አይደል?
ኧረ አባ እንደዛ እኮ አይደለም።
ደግሞ ጸጉርህ ለምንድን ነው እንደዚህ ያደገው? ይኸው ትሰማለህ? ተስተካክለህ ጠብቀኝ። ካለበለዚያ በሚቀጥለው ስመጣ ያንን የሳር መቀስ ይዤ መጥቼ አስተካክልልሃለሁ።
የልጅነታችንን።
በልበል ግባ፣ ሂድ፣ ብቻዋን አተዋት።
ኧረ ለምንድን እሸኛለሁ።
ተው ግድ የለም።
በእውነት።
ግን ደህና ነው አይደለ? ምንድን ነው በድንገት ተነስቶ ሊሄድ ያስባለው?
ማሽን ተበላሽቷል ነው የሚለው እሱ።
እና አንቺ ታዲያ ለምንድን ነው ልክ አይደለም ያልሽው?
ጋሽ እንደዚህ ሲበሳጭ አይቼው አላውቅም። በዛ ላይ በጣም በብስጭትና በንዴት ነበር እቃውን ሰብስቦ ሄደው።
እኔም እኮ ክብሮም ደውሎ ጽናት ጋር ሂጂላት ሲለኝ በጣም ነበር የደነገጥኩት።
እኔማ እኮ ክብሮም ጋር የደወልኩለት ምናልባት ከተመቸው ከስራ ወጥቶ እንዲሰናበተው ነበር። እሱም አልችልም አለኝ።
ምንድን ነው እኔም ማስጨነቀኝ እኮ።
አይ የሆነ ነገርማ ተፈጥሯል።
እንዴት ዋላችሁ ሴቶች?
እንዴት ዋላችሁ ወንዶች?
እስኪ ዛሬ እንኳን ጥሩ ነገር ተናገሪ።
ኒና የት ሄደሽ ነው? ላወራሽ ፈልጌ እኮ አጣሁሽ። በዛ ላይ ደግሞ ምሳም አልበላሽ።
ምንም መንፈሴን ላድስ ወጥቼ እኮ ነው።
የት ቀበሌ ነው የምታድሺው?
አይ የእኔ እዚህ ሰፈር ለሰፈር የሚታደስ አለ። በክፍለ ከተማ ደረጃ ነው የሚታደሰው።
አልተቻልሽም ባክሽ።
እና እኔ ነገሩን ዝም ብዬ ላሳልፈው ብዬ እንጂ መልስ አጥቼ ይመስልሻል?
እሺ ምሳቢ።
አረ ቅዱሴ ጋብዞኛል፣ አልፈልግም።
እሺ።
በቃ እሺ፣ እኔም ገብቼ እረፍት ላድርግ።
ብታይ ጠዋት በጣም ከፍቷት ነበረ። ደግሞ ላናግራት ስፈልጋት ስፈልጋት አጣኋት።
እንደዚህ የሚስቁና የሚጫወቱ ሰዎች እኮ ቶሎ ነው የሚከፉት።
በጣም እንጂ።
ሳቅ ሁሉ የደስታ መገለጫ አይደለም ትል ነበር እህቴ።
ልክ ነው። ኒናም እኮ ሳቄ መከፋቴ መከለያ ነው ትላለች።
አረ ሁላችንም ይሄ መከረኛ ጥርሳችንን የሸፈነልን ስንት ጉድ አለ።
ልክ ብለሻል።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
እንዴ ኪያይ፣ እስካሁን እያለቀሽ ነው እንዴ? ተይ በቃ፣ በኋላ ራስሽን ያምሻል።
ቆይ እስኪ አስብ ሄዱ። ቆይ ምን ላድርግ? ከልጅነቴ ጀምሮ የእናቴን መቸገር፣ መጎሳቆል፣ እንደዛ እንደዛ እየሆነች ማሳደጓ ሳያንስ ያንን ህይወት እንድትኖር የፈረደበት ሰው ፊት ለፊት ፊት ለፊትሽ ቆሞ ጻድቅ ጻድቅ ለመጫወት ሲሞክር ምንድን ነው የምታደርጊው?
ይገባኛል እኮ ስሜቱ፣ ግን በቃ ማልቀስ ራስን ከመጉዳት ሌላ ምንም አይፈይድም።
እኔስ እኮ ዛሬ ነው ያለቀስኩት። እናቴን አስቤት ለ21 ዓመት እኮ ስታለቅስ ነበር። አሁን ፊት ለፊትሽ ባየሽው ሰውዬ ምክንያት።
ግን ኪያይ፣ ምንም እሱ ጥፋተኛ ቢሆን እንኳን እንደዛ ማውራት አልነበረብሽም።
ምን እያልሽኝ ነው ሄዱ?
አይ፣ እሱ የሆነ ነገር ሊነግርሽ የመጣ ስለመሰለኝ ነው።
በቃ ሄዱ፣ ታሪኬን ከአንቺ በላይ የሚያውቅ ሰው የለም። ግን ይሄንን እያወቅሽ ስለ እኔ ማውራት ከፈለግሽ በጣም ነው ማዝነው።
ኪያ አባቷ ላይ ለመበሳጨት ከበቂ በላይ ምክንያት አላት። ግን ቅድም ለምንድን ነው የሆነ ነገር ሊነግረን እንደነበር የተሰማኝ? ወይ ቤታቸው ሄጄ በእሷ ስም ይቅርታ ልጠይቅና ኪራና ክብሮ ምን ምን ማድረግ እንዳለብኝ አወራቸዋለሁ። አዎ፣ ሳይመሽ ልሂድ።
ተመስገን አምላኬ። መቼስ በአንዱ ሲከፋኝ በአንዱ መጽናኛ ይሰጠኛል። እንደዛ የፈራሁት የናኦሚ አባት ችግሬን ተረድቶ ሲቀበለኝ፣ ያመንኳትና የቀረብኳት እናቱ ግን አልተቀበለችኝም። ግን በቃ ቢያንስ አንድ ሰው አለኝ፣ በሱ ደስ ብሎኛል። ተመስገን አምላኬ። ሌላ ምን ይባላል?
ሀቢብቲ ይላል። ምንድን ነው እንደዚህ ባንዴ ወጥቼ እስክመለስ ፏ ብለሽ የጠበቅሽኝ? ምን ተገኘ?
ተጣጥቤ ልጠብቅህ ብዬ እኮ።
ደግ አደረግሽ ልልሽ ነበር። እንደው ስሚ፣ አባዬን እኮ ሸኝቼው መጣሁ። ምን ተገኝቶ ነው እንደዚህ ፍልቅልቅ የምትይው?
ጋሻ አልነገረህም እንዴ?
ኧረ ምንም አልነገረኝም።
ማሚ እኮ ሁሉንም ነገር ነግሯለች።
ያውቅሽ።
እውነቴን ነው። በቃ አውቃለሁ፣ ፈጣሪ የሰጠሽ ነገር ነው። ለልጄ ብቻ ጥሩ ሴት ሁኚለት አለኝ።
እውነትሽን ነው? Okay፣ ለዛ ነው ሲመክረኝ የነበረው። እኔ እኮ አባቴ እንደዚህ ሲደሰት አይቼው አላውቅም።
እኔማ እኮ ፈርቼ ቀድሜ ነገርኩት። ግን በቃ አውቃለሁ፣ አለምዬ ሁሉንም ነገር ቀድማ ነግራኛለች አለኝ።
አልዋሽሽም ምሩዬ፣ ግን እንዴት ብዬ እንደምነግረው በጣም ጨንቆኝ ነበር።
እኔም ግን ቢያንስ አባት ስለተረዳኝ ደስ ብሎኛል።
ማሚ ትንሽ አስጨነቅችሽ አይደል?
አይ ብዙም አይደለም። እሷም እኮ በእርግጥ ለአንተ የተሻለ ነገር በማሰብ ነው።
እሱማ አዎ ልክ ነሽ፣ ግን አንቺ እንደዛ ማድረግ አልነበረባትም።
በቃ ተው፣ በእሷ አትከፋ። ምንም ብታደርግ ለአንተ ብላ ነው።
እሺ የኔ አስተዋይ ሚስት።
በቃ እቃዎቹ ላጣጥብና እንተኛ፣ ደክሞኛል።
በቃ እኔም ላግዝሽ።
አይ ነገሮችን ብቻዬን ማድረግ እንደምችልማ ማመን አለብን። የምታግዘኝ ነገር ካለ እነግርሃለሁ።
እሺ ንግስት፣ ታዛዥ ነኝ። እንዳትቆይ ደግሞ።
አዎ ይሄኛው ነበር አይደል ቤቱ? ቶሎ ሳይመሽብኝ አናግሬያቸው መጣ።
አቤት።
ሰላም ነው? እንዴት ነሽ?
እግዚአብሔር ይመስገን። ምን ፈልገሽ ነው?
ኤደን እኮ ነኝ። አላወቅሽኝም?
ኦ እዚህ ቤት እንደ ኢሚግሬሽን 10 ሰው ይገባል ይወጣል። እኔ በምን አውቃለሁ እባክሽ።
እኔ እንኳን የኪያን ቤተሰቦች ማለቴ እነ ኪሩቤልን ፈልጌ ነበር የመጣሁት።
እኔ የምልሽ እዚህ ቤት እኮ ካለ እኔ ፍቃድ ማንም መግባትም መውጣትም አይችልም። ይሄንን አታውቂም?
አላወቅኩም ነበር። በጣም ይቅርታ።
አስደነገጥኩሻ? አየሻ፣ እኔ እኮ actor ነበር መሆን የነበረብኝ አይመስልሽም?
አልገባኝም።
ለማንኛውም ይኸውልሽ እኔ እዚህ ቤት ጥገኛ ነኝ፣ ማለቴ expire date እስከሚያልቅ ድረስ ማለቴ ነው።
ቆይ ዛሬ ብር ሳታስቀምጭልኝ እንዳትሄጂ አላልኳትም እንዴ? ወይማ ምን ሆና ነው? Hello እማ፣ ቆይ ለምን ብሩን ይዘሽው ሄድሽ? የምን ብር ነው ደግሞ የተበተነው እንዴ? ቆይ አሁን ያችን ብር አወጣም ብለሽ ነው? እማዬ በቃ አሁን የመጨረሻ ነው። እሺ ለመጨረሻ ጊዜ ብቻ ልሞክር። ትንሽ ገንዘብ ብቻ ስጭኝ። ልጆቹ እንደማ አዎማ ልጆቹ እነማን እንደሆኑ ምንም የማውቀው ነገር የለም። ግን ደግሞ በጣም እርግጠኛ ነኝ ከእነሱ ጋር የሆነ ግንኙነት አላቸው። ወደ ኪራ መንገድ እንደሚመሩኝ በጣም እርግጠኛ ነኝ። እሺ ማማ ስትልሽ ብሩን ላኪልኝ። እሺ እሺማ። አሁን ኪራን የማገኝበትን መንገድ በደንብ ማሰብ መቻል አለብኝ። አስቢ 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 ቤቲ።
ኤዱ በሰላም ነው የመጣሽ?
ጋሼን ፈልጌ ነበር የመጣሁት።
ጋሼ እኮ አሁን ወደ ስራ ሄደ።
የት ነው የሚሰራው? ማለቴ ምንድን ነው የሚሰራው?
Field እኮ ነው የሚሰራው፣ ማለቴ ከሀገር ውጭ።
ምን ግን እኮ አሁን አግኝቻቸው ነበር ሰፈር ውስጥ።
ምን አግኝቷችሁ ነበር?
አዎ፣ ከኪያ ጋር ተገናኝተው ጥሩ ነገር አልተፈጠረም ነበረ እና ይቅርታ ልጠይቅ ነበር አመጣጤ።
ለዛ ነው እንደዛ ተናዶ ሄደው።
ውይ ኪያም እኮ ቤት እያለቀሰች ነበረ።
በቃ እሺ፣ አሁን ኪራ እየመጣ ነው የሚሆነው። ክብሮምም ደግሞ ይመጣል። ስለዚህ አውረችው።
እሺ። Hello ኪያ። ወይ እዛው አካባቢ ነኝ። መጣሁ መጣሁ።
ምን ነው?
አይ ኪዬ ድምጿ ልክ አይደለም። ልሂድ በቃ።
እሺ በቃ ወይ ነገ ተመለሻ።
ጠዋት እንኳን ስራ ፍለጋ እንወጣለን። ምናልባት ከዛ ስመለስ እመጣለሁ። ቻው በቃ ደህና አምሹ።
ሰላም ሁኚ። እሺ እናቴ። አይ ጋሼ፣ ጠዋት እኮ እንደዛ ሲሆን የሆነ ነገር እንደተፈጠረ ገብቶኝ ነበረ።
እንዴ ልጅቷስ?
የቷ ልጅ?
በር የከፈትኩላት ናታ። ይቺ ማናት? ኤደን ነው ምናምን ትባለው።
ሄደች።
እንዴ ኪራን አልነበር እንዴ ፈልጋ የመጣችሁ?
ኒና ግን የሆነ ነገር ካልሰማሽ በቃ ይደብርሻል አይደል?
ኧረ እኔ ዝም ብዬ ነው ባክሽ።
ማ አንቺ ዝም ልትይ?
ፂ ደግሞ በቃ እኔ ወረኛ ነው አይደል የምመስልሽ?
ኒናዬ የምትመስይኝ ሳይሆን ይቅርበኝና ነሽ።
ዊፂ ይልቅ አሁን እሱን ታዩና በር ላይ ምን እንዳደረግኳት ልንገርሽማ።
አይ ኒና፣ እሺ ምን አደረግሽ?
ገና ሳሰሚኝ ነው እንደምስቂው።
አይ ኒና፣ እሺ ንገሪኝ።
ይኸውልሽ ልክ በር ላይ ስመጣ ኤደንን አገኘኋት። ከዛ ይኸውልሽ ኮስተር አልኩኝና
እኔ የምልሽ ሰኒዬ፣ እስኪ አስቢው፣ አንቺ ቬሎሽን አድርገሽ እኔ ሱፌን ግጥም አድርጌ ሰዎች ተሰብስበው እያጨበጨቡ ቬሎን ገልጬ ስስምሽ።
እኔ ግን ክብሮም ይሄ የሚጎተተው ምናምን ቬሎ አልፈልግም። እሺ።
እንዴ ለምን?
እንዴ እስቲ አስበው፣ እዛ ውስጥ ገብቼ ብወድቅስ?
እኔ እያለሁማ መቼም አትወድቂም።
ኧረ እባክህ ግን በቃ አላ የሆነ
መቼ ነው ግን ለእህትሽ boyfriend እንዲያሽ የምነግረት? እንዳልሽ ውዴ፣ አንቺን ለማግባት ያብቃኝ እንጂ ምንም ለብሰሽ ቢሆን አገባሻለሁ።
እሺ።
ግን አንድ ጥያቄ ልጠይቅሽ።
እሺ ጠይቀኝ።
መቼ ነው ግን ለእህትሽ boyfriend እንዲያሽ የምነግረት?
እኔ እንጃ፣ አሁን ጊዜው ነው ብለህ ነው?
ማለቴ ጊዜያት በተቆጠሩ ቁጥር እኮ እንደ ቤቱ አይነት ነገር እንዳይፈጠር ሰጋው።
እንደውም ትንሽ ጊዜ መቆየት ጥሩ ነው። በዛውም የአብሮነት ጊዜያችንን እናረጋግጣለን።
አልገባኝም። ቆይ እስካሁን ድረስ በእኔ እርግጠኛ አይደለሽም ማለት ነው?
ኧረ እኔ እንደዛ አላልኩም።
አሁን የሰማሁት ነገር ግን እሱን ያረጋገጠልኝ።
ክብሮም፣ እኔ እኮ እያልኩኝ ያለሁት አሁን አብረን አይደለም ሳይሆን ያው በጊዜ ሂደት የሚፈጠረው አይታወቅም ነው።
ሰኒ፣ እኔ እኮ አንቺ ሁን ያልሽኝ ነገር ሁሉ እየሆንኩልሽ ነው አይደል?
እሱማ አዎ።
እኔም እኮ እንደ ፍቅረኛ መሆን ያምረኛል። ብዙ ነገሮችን ከአንቺ የፍቅር treatment ኦች እፈልጋለሁ። ግን እኔ ብዙ ነገሮች እንዳልገቡኝ ሆኜ ዝም ብዬ ከአንቺ ጋር አብሬ እየኖርኩ ነው። አንቺ ግን በጣም ታሳዝኛለሽ።
ክብሮም አትናደድ እንጂ ተረጋጋ።
ሰኒ ግቢና ተኝ፣ ደህና ደሪ።
ክብሮም
ተኝ፣ ደህና ደሪ።
እሺ ደህና ደር።
እሺ።
ለምን ነበር በጠዋት የፈለግሽኝ? አይደል?
ስራ አለኝ ስላልከኝ እኮ ነው በጠዋት የጠራሁህ።
Okay። እሺ ምን ልታዘዝ?
ትላንት አባታችሁ ቤት መጥቶ ነበር።
እሺ ከዛስ?
ከዛማ ከኪያ ጋር ተጣሉ።
እንዴ ለምን?
የምርህን ነው ይሄን ጥያቄ ይጠይቀኛለህ?
እያላከቀሽን ጥያቄ ጠየቅኩሽ። እሺ እና አሁን ምን ልርዳሽ?
ትላንትና በኪያ ስም ቤታችሁ ይቅርታ ለመጠየቅ መጥቼ ነበር፣ ግን አባታችሁን አላገኘኋቸውም።
አዎ እኔም ሳልሰናበተው በጠዋት ነው የወጣው።
ትላንትና ግን ጋሼ ለኪያ የሆነ ነገር ሊነግሯት እንደነበር ተሰምቶኛል።
ምን ሊሆን ይችላል?
እኔ እንጃ ክብሮም፣ ግን ኪያ በስነ ስርዓት አላዋራቻችሁም ማለት ስነ ስርዓት የላትም ማለት አይደለም። በቃ ከደረሰባት ነገር አንጻር ነው።
የስራ ሰዓት ረፈደብኝ። በቃ በኋላ ቤት ብቅ በይና እናወራለን።
እሺ።
ቻው።
ምን ሆኖ ነው ግን? አይ ኪያ፣ ምን አለ እልኋን ሳይሆን ብቸኝነቷን አይተው በተረዷት።
አንተ ቦዘኔ።
ወይኔ ናውማ፣ 2 ቀን ስራ በቀር ቦዘኔ ትኛለሽ። ይኸውልሽ እርሜን ቆሻሻ ልጥል ብወጣ ከጎረቤት እስከ ባለሱቅ እንዴት አደርክ? ካሉኝ በኋላ ምን ቢጠይቁኝ ጥሩ? ስራ የለም እንዴ? ስራ የለም እንዴ? ስራ የለም እንዴ?
እና እረፍት ላይ ያትላችሁ
አልኳቸው። ለስንቱ ነው የምናገረው? ይኸው ጉንጬ እኮ ፓክ በፓክ ሆነ። ስራ የለኝም፣ ስራ የለኝም፣ ስራ የለኝም።
በቃ ቀጣይ ስትወጣ በወረቀት print አድርጌ እለጥፍልሃለሁ።
እንደው ካላስቸገርኩሽ በጣም ደስ ይለኛል። ደግሞ ምሩ ጠይቅሻለሁ እያልኩኝ ቆሻሻ ውስጥ የሆነ መድኃኒት ነበር።
የምን መድኃኒት?
እኔ እንጃ። እኔም እዛ ቆሻሻ ቦታ ሲገለብጡት ነው ያየሁት።
እሱ እኮ የኔ የመከላከያ መድኃኒቴ ነው። ከአሁን በኋላ ያስፈልገኝ።
ማለት?
እንዴ ናኦሜ፣ ምን አደረግኩኝ? ነው መድኃኒቱ ነው ምን እንደሆነ ያልገባ።
እንዴ ምሩ፣ ቆይ መድኃኒት ዝም ተብሎ ይቋረጣል እንዴ?
እሱ እኮ ለእርግዝና መከላከያ መወስዶ ነው እንጂ የልቤ አይደለም።
ቢሆንስ ታዲያ? ይኸውልሽ ምንም ነገር ከማድረግሽ በፊት ዶክተር አማክሪ ብዬሽ ነበር አይደል? እሺ ቆይ ስንት ቀኑ ነው ካቋረጥሽው?
አሁን ከ3 ቀን በፊት ነው።
እሺ በቃ።
ናኦም ግን ደህና ነህ?
ደህና ነኝ። ፊቴን ታጥቤ መጣሁ። አንተ ልጅ ግን በቃ ስራ የሚባል ነገር የለማ። ይሄን ቡና ስታሳድድ ነው የምትውለው።
እሱ እኮ ነው ስራዬ።
ምኑ?
እየዞሩ ቡና መቅመሱ።
ቀልድ አባቴ። አንተ ምን አለብህ?
አረ ምንም አይኖርብኝ በእናት። ወይ በእናት ይሄን ትንፋሽ ዝም ብለህ ታባክነዋላ።
እና ምን ላድርግበት?
የኋላ ጎማዬን ትነፋልኝ ነበራ። ምን ነው ችግር አለ እንዴ?
አረ የለም።
እኔ እናንተ እኮ ስለ ቁም ነገር አውርተን አናውቅም። ንገረኝ፣ ምን ነው?
ቅዱሴ፣ ለየሆነ ችግር መፍትሄ እሰጣለሁ ብዬ የባሰ ችግር ውስጥ ገባሁ።
አልገባኝም።
ምሩ አሁን ላይ መውለድ እንደማትችል ታውቃለህ?
አዎ አውቃለሁ።
እና አሁን ላይ ምሩዬ መውለድ እንደማትችል ቤተሰቦች ካወቁ ለእሷ ጥሩ አመለካከት አይኖራቸውም። ለዛ ብዬ በቃ እኔም የራሴን እርምጃ ወሰድኩ፣ ሁለቱም ላለማጣት ማለት ነው።
ምን አይነት መፍትሄ ነው?
ያው መሀን እንደሆንኩኝ ምናምን ኤፍ አሰርቼ መሀን ነኝ አልኳቸው።
ምን አንተ ለችግር ችግር መፍትሄ ሲሆን የምታውቀው መቼ ነው?
እሱም አይሆንም ቅዱሴ፣ ግን ምን ላድርግ? በቃ በሰዓቱ ሌላ ምለው አማራጭ አጣሁ።
መሀን ነኝ ስትል እኮ የምሩ ጤና ነገ ተነገ ወዲያ እንደዚህ አይቀጥልም። ከዛ ምን ልትል ነው?
አይ እሱ ጋር ሳልደርስ እኮ ሌላ ችግር መጣ።
እኔ ያሰብኩት እንዳይሆን።
እንዴ ምን አስበህ ነው?
ምሩ መድኃኒት።
አዎ አቆመች።
አሁን ነው ተያይዞ እሳት እየሞቁ ማልቀስ።
ምን እንደማደርግ እራሱ አላውቅም።
አሁን አንድ አማራጭ ብቻ ነው ያለ።
ምንድን ነው እሱ?
ለምሩ እውነቱን መናገር።
ግን በጣም ታዝንብኛለች።
በቃ ለእሷ ብለህ እንዳደረግከው ንገራታ።
እሺ ግን ቅዱሴ እኔ እንጃ ውስጤ በጣም ፈርቷል።
ያኔ ነበር እኮ እሷንም እዚህ ሀሳብ ውስጥ ማካተት የነበረብህ።
ምሩን እያወካት እሷ ከውሸት ጋር እኮ ምንም ህብረት የላትም።
እሺ አሁን ምን ማድረግ እንችላለን?
አላቅም ቅዱሴ፣ ግራ ገብቶኛል።
እኔ የሚታየኝ ሁለት መፍትሄ ነው።
ምንና ምን?
ግን ሁለቱንም ለመምረጥ ይከብዳል።
እኮ ንገረኛ ቅዱሴ።
አንደኛውና የተሻለው አማራጭ ሁሉንም ነገር ለምሩ ነግረህ ይቅርታ መጠየቅ ነው።
እሺ ሁለተኛውስ?
ሁለተኛው ደግሞ እንደ ወንደላጤ ገብተህ አርፈህ ታጥበህ ለጥ ማለት።
እንደዛም አይሆንም።
እና ከዚህ የተሻለ አማራጭ አለ?
እሱም አይለኝም።
ስለዚህ በደንብ አስብበትና አንተ ልክ ይሆናል ብለህ ያሰብከውን ሀሳብ አስቀምጥ።
እሺ በቃ።
አመሰግናለሁ።
እሺ ምንድን ነበረ ቅድም ያልሽኝ?
ኪያ አሁን ጥሩ ሁኔታ ላይ አይደለችም። ትላንት ሊያናግራት መጥቶ በጥሩ ሁኔታ አልተለያዩም።
እሷ እኮ እኛም አክብረን ልናወራት ስንመጣ እኮ የተፈጠረውን ታውቂያለሽ አይደል?
በእሷም አትፍረድባት። ወፍ ዘራሽ እየተባለች እኮ ነው ያደገችው።
እሱን ስሜት እኔም አውቀዋለሁ።
እሺ ቆይ ግን ቢያንስ አባቷን እና እኛን ስታገኝ ደስተኛ መሆን አልነበረባት?
አይ ኪራ፣ እስኪ አስበው፣ አባትህ ጥሎህ አድገህ እንዴት ነው ያንን ሰው በቀላሉ ወደ አእምሮህ መቀበል የምትችለው?
እሱስ ትንሽ ይከብዳል።
ትላንት አባት ፊት ላይ የሆነ ነገር አንብቤያለሁ። እናም በእሳቸው ወገን ያለውን ለማወቅ ነበር አመጣጤ።
ስለ አባቴ ምን ልንገርሽ?
እኔ እንጃ፣ ደስ ያለህን ከኪያዬ እናት ጋር በተያያዘ የምታውቀው ነገር ካለ።
እሺ የማውቀውንና የነገረኝን እነግርሻለሁ።
እንዴ አንቺ ደግሞ እዚህ ምን ትሰሪያለሽ?
አይ አንቺ ጋር መጥቼ እኮ መመለሻው ጠፋብኝ።
ያው በዚህ በኩል ነው፣ ሂጂ ወደ ቤትሽ።
እሺ ግን እማዬን እኮ እየጠበቅኳት ነው። እስከዛ አብረሽ አታጠባብቂኝም?
ተይኝ በእናትሽ፣ ለራሴ ስራ አጥቼ ያው ቀኑ ሙሉ መሮኝ ነው ያልኩት።
እሺ ግን እማዬ እኮ ብዙ ስራ ስላላት አንድ ስራ ለእናንተ ትሰጣችኋለች።
አይ አንቺ ልጅ እቃ አረግሽው እንዴ ዝም ብላ አንስታ የምትሰጠን?
ያው ስራ አጣን ስላላችሁኝ ብዬ እኮ ነው።
እናመሰግናለን። ሁሉንም ነገር በራሳችን መልኩ እናስተካክለዋለን። ባይሆን አንቺ ወደ ቤትሽ ሂጂ።
እሺ አንዴ እማዬ ጋር ታስደውይኛለሽ?
ስልኳን እኮ አላውቀውም።
አአ ግን እኮ አንዳንዱን አስታውሰዋለሁ።
የቀረውን በዘፈቀደ እንሙላው።
አይ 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 እንደውም ማለት ነው አስታወስኩት። አንዴ አንቺ ትደውይልኛለሽ?
እሺ 09።
ኤዱ እንዴት ነሽ?
ደህና ነኝ፣ እግዚአብሔር
ደህና ነሽ? ኪራን አገኘሽው እንዴ?
አዎ አግኝቼዋለሁ።
እኔማ እኮ ሰሞኑን ስትፈልጊው ስታጩ ስለነበረ ዛሬም ካጣሽው ብዬ ነው።
አይ ዛሬ አግኝቼዋለሁ።
አይ ጥሩ ነው። እና ለምን ነበር የፈለግሽው?
እኔማ ስለ እህቱ አንዳንድ ነገር ላጣራ ፈልጌ ነበረ።
ኦ አጣራሽ? ታዲያ ምን አገኘሽ?
ማለት?
አይ ማለቴ ያው ያጣራሽውን ነገር ብትነግሪኝ እኔም ደግሞ የማውቃቸውን ነገሮች እነግርሻለሁ ብዬ እኮ ነው።
ሌላ ጊዜ እናወራለን ኒናዬ፣ ዛሬ ደክሞኛል።
ደክሞኛል እንዴ? ምን ነው የቀን ስራ ነው እንዴ የምትሰሪው? ባፍሽ እኮ ነው የምታወሪው።
ሌላ ጊዜ ስለምመጣ ሌላ ጊዜ እናወራለን። ቻው።
ቻው። ምን አይነቷ ደረቅ ናት ይችማ! ምንም ሚስጥር አይወጣት። ምን አለበት ቆይ ትንሽ እንኳን ብትነግረኝ። ኡፍ፣ ተጨነኩ እኮ። ኡፍ።
ክብሮሜ፣ ቅድም ላልኩ ነገር በጣም ይቅርታ።
እንዴ ሰኒ፣ ከሚወዱት ሰው እኮ እንደዚህ አይነት ንግግር አይጠበቅም።
አዎ፣ ግን አሁን ባለን እምነት ላይ እኮ ትንሽ ቢጨምርልን ብዬ ነው።
ቢሆንም እንደዚህ አይደረግም።
እሺ፣ በጣም ይቅርታ። ሁለተኛ አልደግመውም።
እሺ በቃ ሰኒ፣ ግን ያፈቀረ ሰው በቀላሉ ነው የሚጎዳው። እሺ።
አውቃለሁ። እኔ አንተን አልጎዳም። ይሄ ቃሌ ነው።
ቃላችንን ለማጥበቅ የሆነ ነገር እንዘዛ።
እሺ፣ ምን ይሁን?
እሺ አታስቸግሪ።
ደህና ነኝማ። አረ በጣም ናፍቀሽኛል። አሁንማ አመቻችቼ እዛው መጥቼ ልይሽ መሰለኝ። ከየትኛውም ጊዜ በላይ አሁን አጠገቤ ታስፈልጊኛለሽ። አረ አላመመኝም። ሲያመኝ ብቻ ነው እንዴ አንቺን የምፈልግሽ? አሁን አመቻችቼ በዛው ብረት መዝጊያውን አገናኝሻለሁ። እሺ በቃ ቻው።
ጽዬ የኔ ሸበላ እንዴት ነሽ?
ዛሬ ደግሞ ምንድን ነው ነገሩ? ሁላ ሙገሳ ነው።
አዋ ምን ነው ቆንጆ ለመባል ምን ያንስሻል?
እኔ የኪራ ብቻ ቆንጆ ነኝ፣ የሌላው አይደለሁም። ደግሞ ውበት እንደተመልካቹ ነው።
እሱስ ልክ ነሽ።
ይልቅ ለምን ፈለግሽኝ?
ምንም። ቆይቼ ሄደን የሚሏት ምን ነው ግራ በዛች።
ኪራን ፈልጋ።
እኮ ለምን የሚለውን ነገር እኮ ነው ማሰብ ያለብሽ።
ለምን ነው የምናስበው?
እንዴ ለምን ፈለገችው የሚለውን ነው።
አንቺስ የምታስቢው አተሻል መሰለኝ።
ማለት
እና እንዴ የእህቱ ጓደኛ ለምን ልትፈልገው ትችላለች?
በአቅምን አስጠየቀኝ።
ኒና አታድርቂም፣ በቃ ምንም አልተፈጠረም።
እሺ እንዲሁ ከወዲሁ እንጠርጥር ብዬ ነው።
ምንድን ነው የምጠረጠሪው?
እኔ እንጃ።
ሆ
እሺ ግን አንቺ ንገሪኝና ምን እንደምጠረጥር ልንገርሽ።
ኒናዬ ሂጂ በቃ እኔ እረፍት ላድርግበት።
እሺ በቃ ረፊ።
አይ ቆይ ሰው እንዴት በዚህ ልክ ወሬ ይወዳል? አይ ኒና።
የት ሄዳ ነው?
እማዬ ናት፣ ስራ ናታ።
ነጭ የአንቺ እማዬና ኪራ ያልቁ ከእነሱ ሌላ ሰው አታውቂም እንዴ?
እንዴት ዋላችሁ?
ብለናል። እንዴት ዋልሽ?
እንዴ አልሄደችም እንዴ?
አረ ሄጄ ነበር፣ ከዛ እንደገና መጣሁ።
እሷን ታያትና እንዴት ሆነልሽ ስራ?
እባክሽ ምንም አዲስ ነገር የለም፣ ሁሉም ባለበት ነው። ግን የሆነ ነገር ልነግርሽ ነበረ። ሰው አለ።
ውይ እሷ እኮ በራሷ አለም ነች። ንገሪኝ።
ግን ኪያዬ ከአሁን በኋላ እምነትሽ 50-50 እንዲሆን ነው የምፈልገው።
ምንድን ነው suspense የምታደርጊው? አውሪ።
ዛሬ እነ ኪራ ቤት ሄጄ ነበር።
ምን?
አዎ፣ ስለ እናትሽ የማታውቂው ነገር አለ።
አልገባኝም።